በጣም ከባዱ ችግር እስልምና ጋር ያለው
በአመት አንድ የሆነ ደብር ተሳልመ የ40 ቀን ህፃን ትሆናለህ ትባላለህ። በጣም ቅርብ ነው፣ ትለማመደዋለህ።
በጣም ከባዱ ችግር እስልምና ጋር ያለው ያ ነው።
ከፈጣሪ ከሚባለው ነገር ላይ ማህበረሰቡን በጠቅላላ ነቅሎ በጣም ብዙ የሆነ ማስታገሻ ሰጥቶ መድኃኒት የነጠቀ ሃይማኖት ውስጥ ነበር። እውነቱ ይሄ
የኡስታዝ አቡ ዋሂድን ቪዲዮ ሰምቼ እንደዚህ ግድግዳ ጋር ጭንቅላቴ እንደዚህ እየቀጠቀጥኩኝ ከሀሳቤ ማጥፋት ሆነ እኔ በቃ ሻሃዳ መያዝ ፈልጋለሁ ብዬ ልጁ ሻሃዳ ያስያዘኝ ማለት ነው። ደወልኩ።
እና የመጨረሻዎቹ ጊዜያቶች በጣም ከባዶች ነበሩ። ብሮ በጣም ከባድ ነበር እና በዛ ሁኔታ ላይ መሞት እያሰብኩኝ በጣም ፈራ ነበር። ማለት አሁን በዚህ ሁኔታ ላይ ብሞት ምንድን ነው የምሆነው ብዬ በጣም ፈራው። ማለት የሆኑ የምትወዳቸው ሰዎች ያለበት environment፣ ሁሉም ነገር በህይወት እስካለህ ነገር ድረስ ነው የሚቆየው። ልክ ስትሞት ስምህ ተቀይሮ ሬሳ ትሆናለህ። በቃ በስም መጠራት ታቆማለህ ሲወጣና ፈራሁ። ማለት ለዚህ ለምታክል ነገር ትልቁን ነፍሴን የፍጥረቴን ዓላማ ማጣት አልፈለኩም እና በጣም ከባድ ነበር። ሳትጸልይ የምትጸልይለት አምላክ ልክ እንዳልሆነ ገብቶ፣ የመጣበት መንገድ ስህተት እንደሆነ ገብቶ በዛ መንገድ መኖር በጣም በጣም ያስፈራል። ደከመኝ ብዬ ጻፍኩኝ። መጀመሪያ ቪዲዮን ለላከልኝ ሰው ደከመኝ። ያው ሰው ሀገር ስንኖር
እዚህ ኔትወርክ ሲያቋርጥ
በቃ የትኛውም አጋጣሚ ብሞት ነፍሴን አተርፋለሁ። ምናልባት ሰዎች አጣለሁ። ምናልባት የሆነ የተመቻቸ የምለውን ነገር አጣለው፣ ግን ነፍሴን አተርፋለሁ እና ነፍሴን ማትረፍ ላይ እኔ በቃ ሻሃዳ መያዝ ፈልጋለሁ ብዬ ልጁ ሻሃዳ ያስያዘኝ ማለት ነው። ደወልኩ።
Comment ባረገሽ ልጅ
የላከልኝ ማለት በዛ ቪዲዮ ብቻ አልቆምም። በእያንዳንዱ የሆነ ሂደቴ ኢየሱስ ምናምን ብዬ እንደ ቤተሰብ በቤተሰብ ደረጃ ቅርብ ነኝ ከሱ ጋር፣ ሃይማኖታዊ ወሬ ምናምን የለም። በሃይማኖት ዙሪያ ብዙ ግን የሆነች point ያስቀምጣል። ማለት የሆነ ነገር ጽፋለው፣ እኔ ጽፋለው፣ እሱም የሆነ ነገር ተናግሮ ያልፋል። እና ይሄ ኢየሱስ የሚለውን መሰረት በጣም እንጋጫለን። ከኢየሱስ ጋር ያላትመኝ ነበረ። በጣም ትልቁ ችግር ኢየሱስ ነው።
በጣም አሪፍ ነው። አሁን ካሜራዎች መጥቷል። አሪፍ ነው። ስለዚህ አሁን እንዴት ነው አሁን ማለት ሻሃዳ አሲዘኝ ብለሽ ድፍረቱ እንዴት ማለት ቆረጥሽ? እሱን ንገሪን እና ወደ ቻሌንጁ እንመጣለን።
ቆረጥሽ እዛ ጋር ከመደረሱ በፊት ኢብሮ በጣም ያለፉ በጣም ብዙ ጊዜያት አሉ። ሳለቅስ ያለፍኩባቸው ሌሊቶች አሉ። ኡስታዝ አቡ ዋሂድ ቪዲዮ ሰምቼ እንደዚህ ግድግዳ ጋር ጭንቅላቴ እንደዚህ እየቀጠቀጥኩኝ ከሀሳቤ ማጥፋት ፈልኝ ነገር ሁሉ ውሸት ነው ብሎ ማመን፣ ይሄ የድሮ ሀና መመለስ ፈልግና ጭንቅላቴን ቀጠቅጠዋለሁ ለረጅም ሰዓት ማለት ነው። ራሴን እስከምስት ድረስ ማለት ያን ሀሳብ ማጥፋት ፈልግ ነበር። ይሄ እንዴት ብዬ ነው እኔ ኢየሱስ ክርስቶስ የሌለበት ህይወት ምኖረው? እኔ እንዴት ብዬ ነው ሙስሊም መሆነው? እንዴት ብዬ ነው ሂጃብ የምለብሰው? እንዴት ሆኜ እንደ ሙስሊም እኖራለሁ? እና ያንን ሀሳብ ለማጥፋት ወላሂ ነው የምልህ በጣም ብዙ ብዙ ነገሮች አልፈዋል። በጣም ብዙ ሌሊቶች አውርታ የማትጨርሳቸው ሌሊቶች፣ እንደዚህ ናቸው የማይባሉ ቀናቶች አልፈዋል። በጣም ከባድ በጣም ከባድ ነው። የሆነ ያመንክ ሰውን ክደህ በጣም ብዙ አብረህ ከኖርከው ሰው ጋር ተለያይተህ ታውቅ ይሆናል። ግን ይህ አምላኬ ነው ያልከው፣ ይፈጥሮኛል ያልከው፣ ማለት የተደገፍከው ያመንከው ውሸት ነው ስትባል መጀመሪያ ሌላ ማመን ትፈራለህ።
መጀመሪያው ይሄስ ብለህ ትፈራለህ። ይሄስ እስልምና እሱ ውስጡ ከገባሁ በኋላ ውሸት ቢሆን 24 ዓመት የኖርኩበት አፌን የፈታሁበት ነገር ውሸት ነው፣ ውሸት ነው። ይሄ ስላሴ የሚባለው አስተምሮ የኖርከው ህይወት ውሸት ነው። ይሄ ሰዎች እኮ የሰሩት ነገር ነው የሚለው ነገር ላይ ደርሼ በእጄ ይዤዋለሁ፣ መረጃውን ደርሼዋለሁ፣ አውቄያለሁ። ግን ያንን መጣል ከብዶኝ ነበረ። በጣም የሚያስፈሩ ሌሊቶች፣ በጣም በጣም መጨረሻ ላይ ሞታለሁ የሚለው ነገር ሆኜ እንደምሞት አላውቅም። እና እኔ የተፈጠርኩት እቺ መቼ እንደምታልቅ በማትታወቅ ዓለም ላይ ነገዬን ልሰራ ነው፣ ዘላለሜን ልሰራ ነው። እና ዛሬ ላይ ስኖር ነገዬን ዘላለሜን ካበላሸሁት ስሞት ለሚረሳኝ ሰው ነው የምኖረው። አላቅም። አሁን በጣም ደስ የሚል ህይወት የኖርኩኝ ድንገት ህይወት የተቋረጥ ይሆን እንጃ። ግን የሆነ ደግሞ ዘላለም ይጠብቀኛል። ያ ዘላለም ምናልባትም በእኔ እዚች ላይ እዚች ትንሿ እድሜ ላይ በምሰራዋ ነገር ምናልባትም ጨለማ ምናልባትም ብርሃን አድርገዋለሁ። በእርግጥ ነው ሰዎች እንደሚሰሩት ነው የሚፈርዳቸው። ግን ከዛም በላይ ደግሞ አምላክን ባለማወቅ እና በማወቅ በመካድ ባለመገዛት እና በመገዛት መካከል በጣም ሰፊ ልዩነት አለ። በድልህ ይቅርታ የምትጠይቀው አምላክ ሲኖርህ፣ ቤተሰብ ሲኖርህና ጎዳና ላይ ስትሆን ማለት ነው፣ ሜዳ ላይ ስትጣል፣ ተጠሪ አልባ ስትሆን እንደዛ ነው ያ ህይወት። ይሄ የአደጋ ጊዜ ተጠሪ ሳይኖርህ፣ አባት ሳይኖርህ፣ መጠሪያ ሳይኖርህ፣ የከሌ ነው የምትባልበት ሳይኖርህ ነው የምትኖረው። በጣም ብዙ የሚያድኑህ ነገሮች አሉ። ኃጢአት ምንም አይደለም። ለሰዎች ንስሐን ተናግረ በገንዘብ ቀይረ መጾም ካቃተ በገንዘብ ቀይረ ትኖራለህ። በአመት አንድ የሆነ ደብር ተሳልመ የ40 ቀን ሕፃን ትሆናለህ ትባላለህ። በጣም ቅርብ ነው፣ ትለማመደዋለህ። 30 ያሉ ጊዜያትን ቢመች በጣም ምናልባት ሁለቱን ቀን መዘከር ከቻልክ 12 ትውልድህ ይማራል። ለምን ብለህ ኃጢአትን ትፈራለህ? ምኑ ያስፈራሃል ሞት? በዚህ ውስጥ አልፌያለሁ። እያንዳንዱ ነገር pain ነበረው። ይሄ ፈጣሪ ከሚባለው ነገር ላይ ማህበረሰቡን በጠቅላላ ነቅሎ በጣም ብዙ የሆነ ማስታገሻ ሰጥቶ መድኃኒት የነጠቀ ሃይማኖት ውስጥ ነበር። እውነቱ ይሄ ነው። በጣም ብዙ ማስታገሻ አለው። በጣም ብዙ የምትማጸናቸው፣ በጣም ብዙ የምትሄድባቸው ደብራት፣ በጣም ብዙ ነገሮች አሉ። ምሰሶ ግን የለህም። ግድግዳ ደግሞ ምሰሶ ካጣ የሆነ ቀን ይፈርሳል። ጣራውም አያስጠልህም። በዛ ህይወት ውስጥ ከመኖር ምናልባት እስልምናን ለአንድ ቀን ኖሬ ለፈጠረኝ አምላክ ብቸኛ ለሆነው አምላክ ሰግጄ ከዛ በቃ ልሞት። በቃ ለዚህ ነው የተፈጠረው።
መርሐባ። እስኪ እንደው ወደ ሻሃዳችን እንግባና ሻሃዳ ያስሽባትን ቅጽበት እስኪ አስታውሺ። ስሜቱ እንዴት ነበር የሚገለጸው? ሻሃዳ ያስሽባትን ቅጽበት ልጁን ደውለሽ እስኪ በቃ መጀመሪያ ደከመኝ ብለሽ comment አረግሽለት። ከዛ ከራስ ጋር ከህሊና ጋር የሚደረግ ትግል አለ፣ እንቅልፍ ማጣት፣ ብዙ ብዙ challenge ኦች አሳለፍሽ እና ከዛ በኋላ እስኪ እንደው አይ የሻሃዳ መያዝ እፈልጋለሁ ብለሽ ስትይ እንዴት ነበር ስሜቱ? የሻሃዳውን ስሜት እስኪ አስታውሽ።
የሸሃዳው ቅጽበት ልክ ያ እሱ የሚያስብለኝን ነገር እስከ መጀመሪያ ድረስ ለማምለጥ ተዘጋጅቼ ነበር። ከሆነ ጭንቅ ውስጥ ከሆነ ወጥመድ ውስጥ ልታመልጥ ማምለጫዋን ነገር የተቋጠረችዋን ውሏን አግኝተ እስከምትመዛት የምትጓጓው ነገር የለም። በቃ ላመልጥ ነው እኮ የሚል ስሜት፣ ላመልጥ ነው እኮ ብዬ አስብ ነበር እና ሸሃዳ ሲያስይዘኝ እምባዬ ይወርድ ነበር ለረጅም ጊዜ። ዝሁር ላይ ነው፣ ጁምአ ነው ቀኑና ዝሁር አልተሰገደም። እኔ ስደውል ታጥቤ ምናምን ቁጭ ብዬ ነው የደወልኩለት እና እስከ መግሪብ ድረስ እምባዬ ምንም ሳያቋርጥ እምባዬ ይፈሳል።
ይሰማኝ ነበር ስነጻ። ይሄ ፍጥረቴ እኮ ከንቱ ነው የሚለው፣ ባለዕዳ ነኝ የሚለው ነገር አለ። የኔ ዕዳ እኮ አምላክን ከዙፋኑ ስቦ አሰቅሎታል የሚል ማንነት ነበረኝ ትናንትና። የኔ ኃጢአት እኮ አምላኬን እስኪያሰቅል ድረስ፣ አምላኬን እስኪያስገርፍ ድረስ፣ አምላኬን እንጨት መስቀል እስኪያሸክም ድረስ ነው። እኔ እኮ እዚህ ድረስ ነው በደሌ። ባለዕዳነት ነበረ ውስጤ። መማር ተሰማኝ፣ ማምለጥ፣ መዳን፣ በቃ እሱን የፈጠረው በጣም ብዙ ነገር በድዬዋለሁ።
የአላህ
በጣም ብዙ ልክ ያልሆኑ ነገሮች አሳልፌያለሁ፣ ግን ይምረኛል። በቃ ዛሬ አውቀዋል። ማምለጥ ተሰማኝ።
በጣም ጥሩ። እስቲ አመለጥሽ፣ አልሐምዱሊላህ ረቢል ዓለሚን። ግን ደግሞ ሸሃዳ ከያዝሽ በኋላ እንግዲህ ቀደም ሲል ከህሊናሽ ጋር በምታደርጊው ሙግት ውስጥ የነበረሽ ቆይታ ውስጥ ከ family ጋር family ን ማጣት፣ አጠገብሽ ላይ ያሉ ሰዎችን ማጣት፣ መጋጨት፣ እነዚህ እነዚህ ነገሮች መጀመሪያውኑ ቀድሞ መጥተውልሽ ነበር በህሊናሽ እና ከሰለምሽ በኋላ እስልምናን ለቤተሰቦችሽ እንዴት አሳወቅሽ? ከዛ በኋላ ምንድን ነው ያሳለፍሽው challenge? እሱን ንገሪ።
እዚህ በጣም ከእህት በላይ የሆኑ ልጆች አሉኝ። እዚህ ከእህት ማትላቸው ከዛ ከባድ ነበር።
አሁን ያለሽበት
እነሱ ክርስትናን ከኔ መማር፣ ክርስትናን መኖርን ከኔ ማወቅ የሚፈልጉ ልጆች ነበሩና ሰልም ያለው ማለት በጣም ከባድ ነበር። በጣም ግን በቃ ይሄ ነው ያው ጊዜ ወስደህ ቁጭ ብለህ ታወራለህ፣ ያስደነግጣል። መጀመሪያ ያንን ነገር ከመናገር በፊት እና ሻሃዳ ከመያዜ በፊት ሌሊቱን ሙሉ አንድ ያሰብኩት ነገር ነበረ። እንደነገርኩ ሞት አለው። አሁን የሚለኝ በጣም የሚወደኝ ሰው ልክ በሞትኩበት ቅጽበት ሬሳ ብሎ ነው የሚጠራኝ። ምናልባትም እሱ ጋር የሚቀረው ፎቶ ነው። በስም አትጠራም። እስከምትሞት ድረስ ብቻ ነው ስምህ። እስከምትሞት ነው የምትቆላመጠው። Already ይቆማል። ስለዚህ የፍቅራቸው ልክ ለእኔ ያላቸው ነገር እኔን በዚህ መንገድ ላይ ማየት አይፈልጉም። ይሄ የእነሱ ስሜት ነው። እኔም ትላንት እስልምና ላይ የነበረኝ feeling ይሄ ነው። ስለዚህ ምንም ነገር ሊመጣ ይችላል። ያው ትኮረፋለህ፣ ብሎክም ትደረጋለህ፣ አንዳንድ ነገሮች ከሀዲ ትባላለህ እንዳለ ነው። በቃ ይሄ እውነታ ነው። ስለዚህ ያው ተቀብያለሁ።
ግን ለቤተሰብ ስታሳውቂ መጀመሪያ ማን አወቀ? እናት፣ አባት፣ እህት፣ ወንድም፣ አጎት እነዛ ዲያቆን ናቸው ወይም ደግሞ የቤተ ክርስቲያን አገልጋይ ናቸው፣ በእምነታቸው ጽኑ ናቸው ያልሻቸው አጎቶችሽ፣ እነሱ ይህን ነገር ሲሰሙ እንዴት ተቀበሉት? ያጋጠመሽን challenge ነው አሁን መስማት የምንፈልገው። እስኪ comment ኦችም ይተንፍሱ፣ moderator ኦች ፍቱላቸው እስኪ የቤቱን ሀሳብ ወይም ደግሞ የዚህ ፕሮግራሙን mood ሊረብሽ ይችላል ብላችሁ ያሰባችሁት ሙስሊምም ይሁን ክርስቲያንም ይሁን ማንኛውም ይሁን mute አድርጉ። የፕሮግራማችንን አውድ ሊረብሽ የሚችል ብላችሁ ካሰባችሁት በቃ ኃላፊነት ሰጥቻችኋለሁ እና የቆሎ አንሱ። ቀጥይ ሀንዬ።
Challenge ገጠመኝ ብዬ የምናገረው challenge የለኝም። ምክንያቱም እስልምና ውስጥ ስትኖር በጣም ብዙ የምታያቸው ነገሮች አሉ። ማለት እንኳን እኔ ቀርቶ የዚች ዓለም ኑሩ ይሄ ከዚህ ከጨለማ ከሚባለው አልጫ ከሆነው ዓለም ወደ ተውሂድ ያመጡን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በዛ ውስጥ ባለፉበት ታሪክ አውቀህ፣ የሳቦችን ታሪክ አውቀህ የኔን ነገር እንደ challenge ላመጣ አልችልም።
ሰለላሁ ዐለይሂ ወሰለም።
ምናልባት ነገን ግን አላውቅም። ማለት አሁን ላይ ሰው ሀገር ነው ያለው፣ ያሉ ነገሮችን already ስልክን ስትቀይር ይቆማል።
Okay።
በስነ ስርዓት ሰግዳለው። ማድረግ ያለብኝ የትኛውንም ኢባዳይን የራሴ ስንፍና ከሌለብኝ በስተቀር ከኔ የሚያደርገኝ የሚያስቸግረኝ ሰው የለም። አሁን ብቻዬን ነኝ። ነገን አላውቅም። ነገ ላይ ምን ሊፈጠር እንደሚችል አታውቅም። ነገ ነው የምትገባው። ያው ሀገር ነው ያለው ሁሉም ነገር ግን ኢንሻላህ ነገሮችን ሁሉ የምናልፍበት አላህ ኢማናችንን ያጠንክርልናል። ነገሮችን የማልፍበት ጉልበት ይሁነኝ አላህ። ዱአ አድርጉ። አሁን ላይ ይሄ ነው ተብሎ የሚወራ ብዙ የለም።
እስቲ ማለት ስለ ቤተሰብ አካባቢ ላይ ሲሰሙ ምንድን ነው የሚሰሙት? እሱን ንገሪ።
ቤተሰብ ወደ ሀገር አካባቢ መጀመሪያ ቲክቶክ ላይ ነው የለቀኩት እና
ማስለምሽን
በውስጥ መደወል ምናምን ተጀመረ እና ድንገት በዚህ mood ከሰማች ነገሮች ሊረበሹ ይችላሉ ብዬ ለማዘርጋ ደውዬ ነገርኳት። እና እናት ስትሆን ያው እናትነት አለ መቼም አትፈልገውም። በጣም ነው የምትጠላው። በጣም የምትሰማው ነገር አለ። ልጄ ማለት እኮ እኔና አንቺ አብረን ላንበላ ነው። አንቺ ሙስሊም ከሆንሽ አንድ ገበታ ላይ ላንበላ ነው። ልጄ በህይወት እያለሁ ላጣሽ ነው አለችኝ።
ምስኪን። እሺ፣ አብሽር አብሽር። ሱብሓነላህ።
ማለት አንዳንዴ አንተ የምታስበው ነገር አለ። እኔ ምናልባት በዚህ በጨለማ ውስጥ እያለች ትሞትብኝ ይሆን ብዬ እፈራለሁ። እሷ ደግሞ የኔ ከማህበረሰብ መለየት ነገ የሚደርስብኝ ነገር ያሳስባታል። እኔ ደግሞ ድንገት ክቺ ዱንያ ታልቅና ትወስድብኝ ይሆን ምናልባት በዚህ ጨለማ እያለች ትሞትብኝ ይሆን ብዬ እፈራለሁ። ሌሎቹ አጎቶቼ ያው እስከሚሄድ እየጠበቁ ነው። ምክንያቱም አሁን ላይ ምንም ማድረግ አይችሉም። ሲሄድ ግን ከእጃችን አትወጣም የሚለው ስሜት ስላለ already እየጠበቁኝ ነው። ግን ቢላ አለይኩም ሁላችሁም ዱአ አድርጉልኝ። እዚህ ውስጥ ያላችሁ ሁላችሁም እናቴ ሻሃዳ ሳትይዝ ላኢላሀ ኢለላህ ሳትል ምንም አትሁንብኝ።
አሜን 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 አሜን።
ኢንሻአላህ።
እስቲ እህትና ወንድሞች የታች feeling ኡን እየተሰማችሁ ነው። እኔም ምራቅ ዋጥ አድርጊ comment ላይ እስቲ ለእናቷ ለቤተሰቦቿ እስኪ እንደው ከልባችሁ በቃ አላህ እንዲሰማችሁ አላህ ይህን ዱዓዬን ይሰማኛል ብላችሁ እንዲህ እስኪ comment አድርጉ። Comment ላይ ማለት በዱዓ ምን ይታወቃል፣ እዚህ ነገር ላይ ተጽፎላችሁ ሊሆን ይችላል። እና እሷ ለመስለሟ እንግዲህ ኢሳ ዓለይሂ ሰላም አልተሰቀለም ብሎ ያደረገው ኮማሽ አለ እና እስኪ ለእናቷም አላህ ሂዳያ እንዲሰጣቸው ዱዓ አድርጉ። እስቲ ዱዓ እያደረጋችሁ አሜን እላለሁ ኢንሻአላህ። እኔና አሜን እያለ ነው አይደል? አና አሜን ኢንሻአላህ። አላህ እንግዲህ አንቺ የወጣሽው ኢንሻአላህ ከሳቸው ማህፀን ነው እና እንግዲህ የእሳቸውን ፍሬ ጀነት አስገብቶ እሳቸውን ደግሞ ጀሀነም ያስገባል የሚል እምነት የለኝም። አላህዬ የእሳቸውን ማህፀን አንቺን እንደዚህ አስተዋይ ልጅ፣ ተፈኩርሽ የላቀ እምነትሽ የበረታ ልጅ እናትሽን አላህ እንዲሁ ይተዋል ብዬ አላምንም እና ኢንሻአላህ አላህም ለምኑኝ ይቀበላቸዋለሁ ብሏል። አላህ እንግዲህ በመልካም ባሪያዎቹ እንዲሁም ደግሞ ነቢያቶችም እንዲሁም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለኡመታቸው ካደረጉት ዱዓ ለእናትሽ የሚድረስ ብያለሁ። አላሁመ አሚን። መርሐባ እንቀጥል እስቲ። ሀኒ እንደው ትንሽ እስኪ እንደው እንግዲህ ግን አጎትሽ አካባቢ ማለት አሁን እንግዲህ አንቺ ውጭ ነው ያለሽው። እስካሁን በአካል እንግዲህ የደረሰብሽ የሆነ እንትን የለም፣ ግፊት የለም። ምክንያቱም አሁን ላይ ራስሽን በራስሽ እያስተዳደርሽ ወይም እየመራሽ ስለሆነ፣ ነገር ግን ይሄ ስጋነት አንቺ ያገኘሽውን ብርሃን ለእነሱ የመስጠት ደግሞ እንትን አለ እና ይህን ነገር እንደው ገፍተሽ ኩርፊያ ሊኖር ይችላል። እንደው ሰብረሽ ለመግባት እነሱ ጋር ለማውራት ምናምን ያደረግሽው ሙከራሞች ምናምን ካሉ እነሱን እናርግና እንደው ደግሞ የተመረጡ ግጥም ካለን በዚሁ ጠብ እናደርግና ከዛ እንደው የመጀመሪያ ሰላትሽን ደግሞ እናስታውሰዋለን ኢንሻላህ። ፕሮግራም ወደ ማገባደዱ እየሄድን ነው። ጥያቄ ካላችሁ ሶስት ጥያቄዎችን ብቻ አስተናግዳለሁ። አጭር ግልጽ የሆነ ጥያቄ። መርሐባ።
ለማናገር ነበር ደውዬ በተረጋጋ መንፈስ ብዙም ስልክ ላይ ብዙም የማውራት እንትን ባይኖርም ለማውራት ሞክሬ ነበር። ግን ጩኸቶች፣ ይሄ ስድቦች፣ መጥፎ ቃላቶች ናቸው እንጂ ለምን የሚባሉ ጥያቄዎች አይኖሩም። በቃ አንተ ክደሃል ክደሃል፣ አራት ነጥብ። የሆኑ አባቶች አሉ የምናውቃቸው የስላሴን አስተምህሮ የካዱ ንስጥሮስ፣ አርዮስ የሚባሉ፣ አንቺ ንስጥሮስ ነሽ፣ አርዮስ ነሽ፣ ምናምን ከሃዲ ነሽ የሚል ብሎ ስለ እስልምና ላይ ያለ ጥላቻን እንጂ እስኪ ምን አንዳንድ ጊዜ ያው ትንሽ መጽሐፉ ላይ አደላለሁኝ እና ጽፋለሁኝ። ይሄ ምናልባት ሰምተው ሊሆን ያልካድኩትም የሚለው ስለ ኢየሱስ ያለውን ነገር መጀመሪያ ፌስቡክ ላይ ነው post ኩት እና የመጀመሪያ አቅፎ ያሳደገኝ አባቴ ነው ለእኔ እና ንስጥሮስ አለኝ comment ላይ ከስር። እና ንስጥሮስ ማለት ወልድ አምላክ አይደለም ወይም ወልድ መለኮት አይደለም የሚለውን ሀሳብ ይዞ ከቤተክርስቲያን ያፈነገጠ ሰው ነው። እና በዛ እንጂ የምትታየው ምን አግኝታሽ ወጣሽ፣ ምን እዚህ ምን አጣሽ፣ እዛ ምን አገኘሽ፣ ለምን ተብላ ትጠየቅ። በጣም በጣም ከባዱ ችግር እስልምና ጋ ያለው ያ ነው። ምናልባት ሌላ የወንጌል የምናምን ሲሆን በጥቅስ ደረጃ በወሬ ደረጃ፣ ሙስሊም ስትሆን ግን በቃ መጥፎ የተባሉ ነገሮች እያመጡ እየለጠፉ መጥፎ ነገር።